ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ቤተሰቦች ዛሬ ይዤላችሁ የመጣሁት ፊታችሁን የሚያቀላ፣ ፊታችሁን የሚያለሰልስና ፊታችሁን ፍክት የሚያደርግ የፊት ማስክ ይዤላችሁ መጥቻለሁ። ትወዱታላችሁ። ቪዲዮ like፣ share በማድረግ ጀምሩ። ሁሌም እንደምላችሁ ቤተሰብ ያልሆናችሁ ደግሞ subscribe አድርጉ። ቤተሰቦች ዛሬ የምንሰራው የፊት ማስክ ጉደኛ የሆነ ቆንጆ የሆነ የፊት ማስክ ነው። ፊት ያቀላል፣ ፊት ያለሰልሳል፣ ፊታችሁን ውጥር ፍክት ፍክትክት ያደርጋችኋል። እውነት እየቀለድኩ አይደለም፣ በጣም ቆንጆ ነው። ባዝሊን እና ቀይ ስር እንደዚህ አይነት የፊት ማስክ ነው ትላላችሁና ዛሬ የምንሰራው ባዝሊን እና ቀይ ስርን እንዴት አድርገን ለፊታችን መጠቀም እንችላለን፣ አብረን እንሰራለን። እንግዲህ እንደምታዩት ቀይ ስሩን እንደዚህ አድርጌ ቆራርጨዋለሁ፣ ልጬ ቆራርጨዋለሁ። ከዛ በኋላ ፈጭቸዋለሁ ማለት ነው። ፈጭቸዋለሁ እንደዚህ ሸርከት አድርጌ ነው የፈጨሁት። እናንተ ድቅቅ አድርጋችሁ መፍጨት ትችላላችሁ። መፍጫው ብዙም አልፈጨልኝም፣ ለዛ ነው ያው እንትኑ ትንሽ ስለሆነ መፍጫው ደግሞ ትልቅ ስለሆነ አላደቀቀልኝም። ስለዚህ ችግር የለውም እንደዚህ አድርጌ አጠለዋለሁ ማለት ነው። እናንተ ድቅቅ አድርጋችሁም መፍጨት ትችላላችሁ። እና ቤተሰቦች እንግዲህ እንደምታዩት በማጥለያ አጥልየዋለሁ። ይሄንን ያክል ወጥቶልኛል ማለት ነው። ጁሱ የቀይ ስሩ ጁስ እንደዚህ ሆኗል። ያው እኔም በትንሹ ስለሆነ የምሰራው ችግር የለውም ይበቃኛል። እናንተ በዛ አድርጋችሁ መስራት ትችላላችሁ። እና ቤተሰቦቼ ከዛ በኋላ ምን እናደርጋለን መሰላችሁ? ባዝሊን አለኝ እዚህ ጋር ባዝሊን አለኝ። ይሄ ባዝሊን የ cocoa butter ነው የሚባለው ባዝሊን ነው። በጣም ቆንጆ ነው። በጣም ብቻውን ራሱ ስጠቀም በጣም ነው ፊት የሚያለሰልፈው፣ በጣም ነው በቃ ይመቸኛል ለኔ። ከዛ በኋላ ሁለት እንደዚህ የሻይ ማንኪያ የሚሆን ባዝሊን ጨምሬያለሁ። ከዛ ጁሱን እንጨምራለን ማለት ነው። ያው እየቀነስን ብንጨምር ይሻላል፣ በኋላ እንዳይበዛብኝ። ካነሰኝ ሁሉንም ልጨምረው እችላለሁ፣ ግን እየቀነስኩ ነው የምጨምረው። እንግዲህ እንደዚህ አድርገን ከባዝሊኑ ጋር እናዋህደዋለን ማለት ነው። ከዛ ባዝሊኑን ውሃ ትጥዱና ውሃ ታፈሉና ይሄንን እስከነቀው ውሃው ላይ ታደርጉታላችሁ ማለት ነው። ከዛ በእንፋሎቱ ባዝሊኑ እንዲቀልጥ እናደርገዋለን። ያው ደቂቃ እንዳይበዛብኝ እኔ ካቀለጥኩ በኋላ ተመልሼ እመጣለሁ። እንግዲህ እንደምታዩት ባዝሊን ዝም ብሎ አይቀልጥምና ግዴታ ሙቀት ያስፈልገዋል። አያችሁት? እኔ እንደዚህ አድርጌ አቅልጬ ተመልሻለሁ። በእንፋሎቱ በውሃው በእንፋሎቱ ማቅለጥ ትችላላችሁ። እሳት ላይ እንዳጥዱት። በእንፋሎቱ እንደዚህ አቅልጨዋለሁ። ከዛ በኋላ ቀስ እያለ ወደ ባዝሊንነቱ ይቀየራል ማለት ነው። እንግዲህ ቀይ ስሩና ባዝሊኑ አንድ ላይ እየተዋሃደ እየረጋ ይመጣል ማለት ነው። እኛ ግን እንዲዋሃድልን እንደዚህ እናማስለዋለን። እስከሚረጋልን ድረስ እናማስለዋለን። ውሃው ለብቻ ባዝሊኑ ለብቻ እንዳይሆንብን ማለት ነው። ጁሱ የቀይ ስሩ ጁስ አሁን እንደምታዩት እንትን እያለ ነው፣ እየረጋ ነው። በሌላ እቃ ገልብጨዋለሁ። ከዛ ቤተሰቦች ውሃ እንደዚህ የጠለለ የጁሱ የጠለለ ነገር ካለው የጁሱን እንደፋዋለን ማለት ነው። ትንሽዬ የጠለለ ነገር አለው፣ እሱን ቀስ አድርጌ እደፋዋለሁ። ከዛ እኛ የምንፈልገው እንደዚህ ከባዝሊኑ ጋር የተዋሃደውን ቀይ ስር ብቻ ነው ማለት ነው የምንፈልገው። አሁን እንደምታዩት ቆንጆ የሆነ ባዝሊን ወጥቶልናል። እንግዲህ የባዝሊን እቃ አለኝ ትንሽዬ እቃ እኔ በሷ እጨምራለሁ ማለት ነው። እናንተ ባላችሁ በፈለጋችሁት እቃ ማስቀመጥ ትችላላችሁ። አሁን ባዝሊናችን እንግዲህ እንደዚህ ሆኖልናል። የቀይ ስርና ባዝሊንና ቀይ ስር አንድ ላይ ተዋህዶ ወይም የቀይ ስር ባዝሊን ማለት ነው። የቀይ ስር ባዝሊን እንደሚሸጥ ግን ታውቃላችሁ? ይሸጣል አውቃለሁ። ግን እኛ ደግሞ በቤታችን እንደዚህ አድርገን መስራት እንችላለን ማለት ነው።
ግድ ገበያ ላይ 10 ዶላር፣ 20 ዶላር፣ 30 ዶላር መግዛት የለብንም። በቤታችን organic በሆነ ነገር መስራት እንችላለን ማለት ነው። አሁን እንደዚህ አድርጌ ቫዝሊንን ሰርቼ ጨርሻለሁ። እንደምታዩት ቆንጆ የሆነ የቀይ ስር ቅባት ወጥቷል ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ። ደግሞ እየተቀባው ደግሞ አሳያችኋለሁ። በጣም አሪፍ ነው። ፊት ያቀላል፣ ፊት ያለሰልሳል። ለፊት በቃ ለፊታችሁ፣ ለእግራችሁ፣ ለእጃችሁ ጥቁቁር ነገር ላለባችሁ፣ ፊታችሁ ላይ ብጉር እንደዚህ ጥቋቁር ነገር ላለባችሁ እንኳን ከቀይ ስር ጋር ሆኖ ብቻውን ራሱ ቫዝሊን በጣም ቆንጆ ነው ለገላ ለሰውነት ማለት ነው። ማለት ለፊት፣ ለእጅ፣ ለእግር ማለት ነው። እና እንደዚህ ከቀይ ስሩ ጋር ሲሆን ደግሞ ፊታችንን እንዴት እንደሚያፈካው አትጠይቁኝ። እንደዚህ አድርገን በቤታችን የቀይ ስር ቫዝሊን ሰርተናል ማለት ነው። ግዴታ መግዛት አይጠበቅብንም። በቤታችን ሰርተን መጠቀም እንችላለን ማለት ነው። በጣም ነው የሚያምር፣ ከምር ቆንጆ ነው። እንደዚህ አድርጋችሁ ሰርታችሁ ሞክሩት። እንግዲህ አንዱን ቀይ ስር ራሱ ሁሉንም አልተጠቀምኩትም ቤተሰቦች፣ ያንን ያሳየኋችሁን ቀይ ስር ግማሹን ነው የተጠቀምኩት። ግማሹ አስቀምጫዋለሁ፣ ሰርቼ በለዋለሁ ማለት ነው። እና ግማሹን ቀይ ስር ነው የተጠቀምኩት፣ ግማሹ ያው ይሄ ነው ማለት ነው። በዛ አድርጋችሁ መስራት ከፈለጋችሁ ደግሞ ሁሉንም አንዱን ቀይ ስር ሙሉን መጠቀም ትችላላችሁ። እንግዲህ ፊቴን ደግሞ አቀባለሁ ማለት ነው። ፊቴን እየተቀባው ደግሞ አሳያችኋለሁ። ሁሌም እንደምላችሁ የሆነ ነገር ስንቀባ ፊታችንን መታጠብ አለብን። ቅድሚያ ፊታችንን ታጥበን ትንሽ ደረቅ አድርገን ብንጠቀም ብንቀባ መልካም ይሆናል ማለት ነው። አሁን እንደዚህ አድርጌ ታጥቤያለሁ። ከዛ በኋላ ቫዝሊን እንቀባለሁ ማለት ነው። እኔ ሁልጊዜ የሆነ ነገር ስቀባ ማታ ማታ ነው የምቀባ፣ ማለት አይመችም። በተለይ መዳም ቤት የምንሰራ ልጆች ጠዋት ወይ ቀን ለመቀባት ከባድ ነው። በረፍታችን ሰዓት ማታ ባለችን በረፍታችን ሰዓት እንደዚህ ራሳችን መንከባከብ እንችላለን ማለት ነው። እና እንደዚህ አድርጌ እንግዲህ እንደምታዩት ፊቴን እቀባለሁ ማለት ነው። በጣም ቆንጆ ነው። እንዴት እንደሚያለሰልስ ፊት ያቀላል። መቅላት ለምትፈልጉ ይሄንን ማታ ማታ ስተኙ እየተቀባችሁ ማደር። አንታጠበውም፣ ምንም ችግር የለውም። ያው ባዝሊን ነው። ማታ ቅብት ብለን አድረን ፊታችን ለስልሶ ያድራል። ፊታችን በቃ ቆንጆ ሆኖ ያድራል። ከዛ ጠዋት ሁሌም እንደምንታጠበው መታጠብ ነው። እና የኔ ቤተሰቦች በጣም ቆንጆ ነው፣ ሞክሩት። እንደዚህ ለከንፈራችሁም chapstick መስራት ትችላላችሁ ማለት ነው። በቀይ ስር አድርጋችሁ chapstick መስራት ትችላላችሁ። በቀይ ስር ብዙ ነገር መስራት ትችላላችሁ። እና እንደዚህ ከባዝሊን ጋር ሲሆን ደግሞ በጣም ቆንጆ ነው። ከንፈራችሁን መቀባት ትችላላችሁ ማታ ማታ፣ ጠዋት ጠዋትም ያው አሁን ብርድ ስለሆነ ፊታችን ከንፈራችን ግዴታ ባዝሊን መቀባት ያስፈልገናል ማለት ነው። እና እንደዚህ አድርገን ቅብት ብለን ቅብት አድርገን ማሳጅ በእጃችን ቀስ አድርገን፣ አዎ የፊታችን ቆዳ ስስ ስለሆነ በእጃችን ቀስ አድርገን ማሳጅ እናደርጋለን ማለት ነው። ሁሉም ፊታችንን ሁሉንም እንቀባለን እና እኔ ተመችቶኛል። እውነት ቆንጆ ነው፣ በጣም አሪፍ ነው። እንደዚህ አድርጋችሁ በተለይ መቅላት ለምትፈልጉ ሳታቋርጡ ማታ ማታ እየተቀባችሁ ብታድሩ ፊታችሁ በትንሽ ጊዜ ውስጥ ይቀላል፣ ይለሰልሳል። ፍክት ያለ ድምቅ ያለ ፊት በቃ ተወዳጅ የሆነ ፊት ይኖራቸዋል ማለት ነው። እና እንደዚህ አድርጋችሁ ተጠቀሙ። እኔ ራሴን እየተንከባከብኩ ነው ሰሞኑን እና ራስን መንከባከብ ደግሞ ምንም ኃጢአት የለውም። እንደዚህ እያደረጋችሁ ተጠቀሙ የኔ ውድ ቤተሰቦች።
ቪዲዮውን ደግሞ እስከ መጨረሻው እዩት፣ like አድርጉ። ቪዲዮውን ከማየት ስትጀምሩ like፣ share አድርጉ። ሌላ ቪዲዮ እንድሰራላችሁ የምትፈልጉትን መጠየቅ ትችላላችሁ። አስተያየታችሁን comment ላይ አስፍሩልኝ፣ አስተያየት እቀበላለሁ። እና እጃችንም እንደዚህ አድርገን ቅብት እናደርጋለን። በጣም ነው የሚያለሰልሰው። በተለይ ስንሰራ ውለን ለእጃችን በጣም ቆንጆ ነው። ስንሰራ ውለን እጃችን እንዳይበላሽብን እንደዚህ አድርገን ቅብት አድርገን ከፊታችን ጋር እናድራለን ማለት ነው። በተለይ ለሚጠቆቁርባችሁ እንደዚህ ክንዳችሁ ላይ ጥቁር ጥቁር ነገር ካለ እሱን እሱን ቅብት አድርገን፣ ንቅሳቴን አያችሁታ እና ቆንጆ ነው የኔ ውድ ቤተሰቦች፣ በጣም አሪፍ ነው። እንደምታዩት ፏ ብያለው። እውነት በጣም አሪፍ ነው። እየቀለድኩ እንዳይመስላችሁ በጣም ቆንጆ ነው። ከቀይ ስር ጋር አድርጋችሁ ሞክሩት። ፊት ያቀላል፣ ያለሰልሳል። እዚህ ጉንጨ ላይ፣ ሁለቱ ጉንጨ ላይ ማዲያት ነበረብኝ፣ ማርያምን ማዲያት ነበረብኝ። እኔ አልምልም፣ በማንኛውም ነገር መማል አልፈልግም፣ ግን እዚህ ጋር ማዲያት እንደነበረብኝ በፊትም ነግሬያችኋለሁ። ግን አሁን የለም። እና እንግዲህ ባዝሊኔ ይህንን ይመስላል። ለብዙ ጊዜ ይሆነኛል። በዛ አድርጋችሁ መስራት ትችላላችሁ። እንደዚህ በትንንሹ መስራት ትችላላችሁ። ቤተሰቦች ስለነበረን ቆይታ አመሰግናለሁ። እንደዚህ ክንዳችን ላይ ጥቁቁር ነገር ካለብን መቀባት እንችላለን ማለት ነው።